የቀዳማዊት እመቤት ጽሕፈት ቤት የትምህርት ተቋማት ተደራሽነት ችግር ባለባቸው የሀገሪቱ አካባቢዎች የአንደኛና ሁለተኛ ደረጃ ትምህርት ቤቶችን በማስገንባት ላይ ይገኛል። በመጀመሪያው ዙር በጽሕፈት ቤቱ ለማስገንባት ከተያዙ ትምህርት ቤቶች አንዱ የሆነውና በደቡብ ክልል ጌዲዮ ዞን ገደብ ወረዳ የተገነባው የባንቆ ጣጣቶ ሁለተኛ ደረጃ ትምህርት ቤት ቀዳማዊት እመቤት ዝናሽ ታያቸው በተገኙበት ተመርቋል። የትምህርት ቤቱ በቅርበት መገንባት ዘርፈ ብዙ ጠቀሜታ ያለው መሆኑን የአካባቢው ነዋሪዎች ተናግረዋል።
እዚህ መገንባቱ የኛ ዋና ጥቅሙ ልጆቻችን ስናስተምር 9ና 10 11 ኪሎ ሜትር ከዚህ እየሄዱ ዝናብ ጊዜም ጭቃ ጊዜም ዝናብ ጊዜም እየሄዱ ነበረ። ወጪ ቀርቶብናል፣ ድካም ቀርቷል፣ መጎላለት ቀርቶበታል። ልጆችን ለመቆጣጠር ለእኛ ምቹ ነው። በተለይ
ይህንን ትምህርት ቤት high school ለመስራት ከታቀደበት በአንድ ዓመት ውስጥ ይህንን ቤት ተሰርቶ እኛም ዛሬ ስናይ በጣም ደስ ብሎናል፣ ደስ ብለናልና ስለዚህ በዚህ ጉዳይ ልጆቼ አሁን ወደፊት እዛ ገደብ ይማር ወደዚህ መጥቶ እንድማር እፈልጋለሁ። ስለዚህ እጅግ አድርጌ አመሰግናለሁ።
ሁለተኛ ደረጃ ትምህርት ቤት በቅርበት ባለመኖሩ የአካባቢው ነዋሪዎች የትምህርት ተቋማት ወዳለበት ልጆቻቸውን ልከው ለማስተማር ይቸገሩ ነበር ያሉት የጌዲዮ ዞን ዋና አስተዳዳሪ አቶ ሽፈራ ቦጋለ አሁን የተገነባው ትምህርት ቤት ይህንን ችግር የሚቀርፈው እንደሚሆን ገልጸዋል። በምርቃት ስነ ስርዓቱ ላይ የተገኙት የደቡብ ክልል ምክትል ርዕሰ መስተዳድር ርስቱ ይርዳው የቀዳማዊት እመቤት ጽሕፈት ቤት በክልሉ እያከናወነ ያለው ስራ የትምህርት ተደራሽነትን ለማረጋገጥ አጋዥ እንደሚሆን የተናገሩ ሲሆን ቀዳማዊት እመቤት ዝናሽ ታያቸው ለማህበረሰብ ለውጥ ጠቃሚ በሆኑ ጉዳዮች ላይ እያከናወኑት ላለው ስራም ምስጋና አቅርበዋል።
የክብርት ቀዳማዊት እመቤታችን ድጋፍና ለዜጎቻችን አለሁ ባይነት በትምህርት ዘርፍ ብቻ የተወሰነም አይደለም። ይልቁንም ዘርፈ ብዙ የሆኑ የልማት ፕሮግራሞች በመንደፍ ልዩ ልዩ ድጋፍ የሚሹ ወገኖቻችን ማለትም ለአካል ጉዳተኞች፣ የአእምሮ እድገት ውስንነት ላለባቸው ዜጎች፣ ለአረጋውያን፣ ለሴቶች፣ ህፃናቶች፣ ሌሎችም በርካታ ማህበራዊ ችግሮች ማቃለያ ስራዎች ላይ በመሰማራት ታላቅ ስራ እየሰሩ ይገኛሉ። እጅግ አድርገን እናመሰግናቸዋለን።
ቀዳማዊት እመቤት ዝናሽ ታያቸው ባደረጉት ንግግር እውቀት የሁሉ ነገር መሰረት በመሆኑ የአካባቢው ማህበረሰብ ትምህርት ቤቱን በጥንቃቄ እንዲይዝ አሳስበዋል።
ትምህርት ለሰው ልጅ ዋና ወሳኝ ነገር ነው። ሰው ከተማረ አገሩን መልካም ያደርጋል፣ ቤተሰቡን ራሱን መልካም ያደርጋል። ደሞችም ውብ የሆነች ምድር በጣም የምታምር ምድር ናት፣ ገነት ናት ብያለሁ እኔ። ከዚህ የበለጠ ደግሞ ተፈጥሮ እንደዚህ አድርጎ የሰጠውን ደግሞ የተማረ ሰው ደግሞ ከዚህ በላይ አድርጎ መያዝና ማሳመር ይችላል። በዚህ በተሰራላችሁ ትምህርት ቤት እንድትማሩ መልካም ዜጋ እንድትሆኑ ምኞቴ ነው። ትምህርት ቤቱ የእናንተ ነው። በጥንቃቄ ይዛችሁ፣ በጽዳት ይዛችሁ፣ አጽጂ ሌላ ሰው ሳትጠብቁ፣ ከመንግስት ሳትጠብቁ ራሳችሁ እያጸዳችሁ፣ ግድግዳ ላይ ደግሞ የሚጻፍ ነገር ሳትጽፉ ለትውልድ የሚሻገር እንድታደርጉ ለእናንተ አደራ ማለት እወዳለሁ።
ለትምህርት ቤቱ ግንባታ 10 ሚሊዮን ብር ወጪ እንደተደረገበት የተገለጸ ሲሆን 8 የመማሪያ ክፍሎች፣ የአስተዳደር ህንፃና ቤተ ሙከራን ይዟል። በሁለት ፈረቃም 400 ተማሪዎችን ተቀብሎ የማስተናገድ አቅም እንዳለው ተገልጿል። የቀዳማዊት እመቤት ጽሕፈት ቤት በደቡብ ኦሞ ዞንና ሸካ ዞን በማስገንባት ላይ የሚገኘው ቀሪ ሁለት ትምህርት ቤቶችን በቅርቡ እንደሚያስመርቅ ይጠበቃል። በነበረው ስነ ስርዓት ላይም የአካባቢው ነዋሪዎች የተለያዩ ስጦታዎችን ለቀዳማዊት እመቤቷ አበርክተዋል። ከጌዲዮ ዞን ገደብ ወረዳ ለኢቲቪ ለተጠናቀረው ዘገባ ሚካኤል ገዙ።